ምን እሺ ልበልሽ? እንደዚህ እየፈራሽ አትይኝ፣ ንገሪኝ። በእናትሽ እንባ ደግሞ አያቅርር። በእናትሽ ረፊ ንገሪኛ። ታዲያ አትፍሪ፣ ንገሪኝ። ምን ሆነች?
ማለት መቅረታችን
ሀይሚ አሁን ረፍዷል። እውነት ትናንትናም እኮ ነግሬሽ ነበር።
ብሩኬ፣ አውቃለሁ እኮ ረፍዷል፣ አውቃለሁ። ግን ነገሮችን አብረን
እሺ፣ እንደዚህ አትሁኚ በማርያም። እኔ ምን ላስተካክል? እኔ ምን አይነት ነገር ላስተካክል? እሺ እኔ ምንም አሁን ምንም አደርገው ነገር እኮ የለም።
ጉዞውን ሰርዘው። ብሩኬ በእግዚአብሔር እሺ በለኝ።
ወይኔ ብሩኬ፣ ኧረ በማርያም ሀይሚ እንዲህ አትሁኝብኝ በእመቤቴ።
እኔ አልችልም። በቃ እሺ፣ እኔ አንተ ሄደህ እዚህ ብቻዬን መጋፈጥ አልችልም። ምንም ነገር ካሉት ነገሮች ይልቅ አንተ ትበልጥብኛለህ። ምንም ነገር ይበላሽ ከፈለገ እኔ አንተን አጥቼ መኖር አልችልም።
ገዳይነሽ ገዳይነሽ በፍቅር ገዳይነሽ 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 በመውደድ ገዳይነሽ ሳተኩሽ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ትናንት ያው እንግዲህ እኔና ብሩኬ ተገናኝተን ያለኝን ሰምታችኋል አብዛኞቻችሁ፣ እና እኔም ደንግጫለሁ፣ እናንተም ደንግጣችኋል። ከኔ በላይ ደግሞ እናንተ በጣም የደነገጣችሁ ሰዎች አላችሁ። እና እኔ እንደዚህ ይሆናል ብዬ አላሰብኩም ነበረ። ማለት እንደዚህ አይነት ነገር በአንዴ ይከሰታል ብዬ አላሰብኩኝም። ግን መጀመሪያ አስቤበት ነው እንደዛ እንዲያደርግ ያደረኩት። ማለት በቃ መሄድ አለብህ ከዚህ ብዬ የነበረው አስቤበት ነው በደንብ። ምክንያቱም እሱን ለመጠበቅ ያለኝ አንድ መንገድ እሱ ብቻ ስለሆነ ነው። እና አሁን ላይ ሳስበው ደግሞ እኔ ብቻዬን መጋፈጥ አልችልም። ብዙዎቻችሁም በእኔ በጣም እየፈረዳችሁብኝ ነው። ማለት ብቻሽን የምትወጪው ነገር የለም እነሱ ያስፈልጉሻል እያላችሁኝ ነበር እና እናንተ ልክ ናችሁ፣ በጣም ያስፈልጉኛል። እና በዚህ ሰዓት እኔ ብሩኬ እንዲሄድ አልፈልግም። በቃ እኔ እንጃ ምን ብዬ ላስረዳችሁ። እኔ ባጭሩ ያለሱ መኖር አልችልም። በቃ እና እሱ ሄዶ ደግሞ አሁን ላይ አስቡት ምን አይነት ህይወት ልኖር እንደምችል እዚህ እያሰብኩት ነበር። እና በቃ አንዳንዴ የምትወዱት ሰው ካጠገባችሁ ሲርቅ የማትወዱትን ህይወት ነው የምትኖሩት። እንደዚህ አይነት ነገር ነው የሚከሰትብኝ እኔ ላይ። ያ ነገር ደግሞ ከዚህ በኋላ እንዲፈጠር አልፈልግም። እና እስከዛሬ ብዙ ዋሽቻለሁኝ፣ ብዙ ደብቄያለሁኝ። እኔ ላይ በሚመጡ ነገሮች ምክንያት ብዙ የዋሸሁት ነገር አለ። ግን ከዚህ በላይ መዋሸትም መደበቅም አልፈልግም። ምክንያቱም አሁንም ድረስ ልጁ ወደ ቪዲዮ ምናምን መምጣት ስለማይፈልግ እንጂ አሁንም በጣም ብዙ ነገሮችን ማድረግ ይፈልጋል እሱ ብሩኬም ላይ እኔም ላይ ማለት ነው። በተለይ ደግሞ እኔ እሱ ጉዳዩ እኔ ነኝ፣ በቃ ልጁ እኔ ነኝ ጉዳዩና አሁን ላይ ሳስበው ብሩኬ ከሄደ ጭራሽ ነገሮች እኔ ላይ ይብሳሉ ብዬ አሰብኩኝና ብሩኬ መሄድ የለበትም። በቃ እኔ ያለሱ መኖር አልችልም፣ ነገሮችን ያለሱ መጋፈጥ አልችልም። እኔ በጣም ነው የደከመኝ፣ የምሬን ነው። እና መጀመሪያ የወሰንኩት ውሳኔ በጣም ስህተት መሆኑን አሁን ነው የተረዳሁትኝ። እኔ እንጃ ትናንት ሲነግረኝ በጣም ነው ልቤ የተሰበረው፣ በጣም ከምላችሁ በላይ ማለት ነውና ይከብዳል። የምትወዱትን ሰው ተለይቶ መኖር በጣም ነው የሚከብደው እና ላይመለስ ነው ሊሄድ የሚችለው። እና ዛሬ የመጣሁት ምናልባት እሺ ካለኝ አትሄድ ልለው ነው። በቃ በደንብ አስቤበት ምናምን ትናንት በጣም ስሜታዊ ሁኜ ነበር የተለያየ ነው እና ምግብ በልቼ ምናምን ምግብ አብልቶኝ ምናምን ነበረ ወደ ቤት የሸኘኝ እና በቃ ቅር እንኳን ለማለት ድፍረቱን አላገኘውም። ምክንያቱም ራሴ ነበርኩኝ ሂድልኝ ያልኩትኝ፣ ማለት መሄድ አለብህ ያልኩት ራሴ ነኝ እና ቅር አትሄድም ለማለት ድፍረት አጣሁ ትናንትና። እግዚአብሔርን በጣም ነው የከበደኝ። ዛሬ ግን ወስኜ ነው የመጣሁትኝ። ማለት በቃ በእናንተ ፊት ልጠይቀው ነው አትሄድ ልለው ማለት ነው። አብዛኞቻችሁም ደግሞ አትሄድ እያላችሁ ነበር እና እኔ እንዲሄድ አልፈልግም፣ በእሳት ትቶኝ እንዲሄድ አልፈልግም። የሚመጡትን ነገሮች በሙሉ አብረን እንድንጋፈጥ እፈልጋለሁኝ እና የቀረው ይቅር በቃ ቢቀር ለትኬት የከፈለው ብር ነው ቢቀር የሚቀረው እና እዛ የአንዳንድ ያስተካከላቸው ነገሮች ናቸው ሊበላሹ የሚችሉት እና እኔ ችግር የለውም በቃ የሚከፈለውን ነገር ሁሉ ከፍዬ እኔ እንጃ አብረን እናስተካክለዋለን ነገሮችን ማለት ነው። እና እኔ ትቶኝ እንዲሄድ አልፈልግም። ይከብደኛል፣ ህይወት እዚህ ብቻዬን ይከብደኛል ያለሱ። ምክንያቱም እንደምታውቁት ከሱ ጋር ነው የለመድኩት ቪዲዮ መስራት ምንም በቃ ከሱ ውጪ ማንንም እኔ እንጃ ከነ ሀሰን ጋር እንኳን አንዳንዴ ካልሆነ በስተቀር ብዙም ማንገናኝበት ጊዜ አለ። ከብሩኬ ጋር ግን ሁሌ ነው የምንገናኘው። ስንጣላ ብቻ ነው የምንለያየው እና የሰው ልጅ አንዳንዴ ይጋጭ የለ በሀሳብም በምንም ይጋጫና በቃ ስንጋጭ ብቻ እንለያያለን። ከዛ ውጭ ግን ያሉትን ነገሮች በሙሉ አብረን ነው የምናሳልፈውና እንዴት ብዬ ነው አሁን ይሄን ባጭሩ መቋጨት የምችለው? እንዴት ነው ልሄድ ሲለኝ እንዲህ በቀላሉ ሂድ ብዬ የምሸኘው? እንዴት ነው? ይከብዳል እኮ በጣም በጣም ነው የሚከብደው እግዚአብሔርን። እና እኔ ከቀን ወደ ቀን ያሉት ነገሮች በሙሉ በጣም እየከበዱኝ ነው። እኔ ደግሞ አሁን ላይ ያለሱ መኖር አልችልም፣ ያለሱ ምንም ነገር ማድረግ አልፈልግም፣ ምንም ማለት ነውና ብቻ ዛሬ ብሩኬ ተረድቶኝ ምናምን እሺ ብሎኝ ቢቀር ደስ ይለኛል። በቃ ባይሄድ ማለት ነው፣ ከጎኔ ቢሆን አጠገቤ ቢሆን ባይለየኝ በጣም ነው ደስ የሚለኝ። እምቢ ካለኝም እንግዲህ ምን እንደማደርግ አላውቅም። ብቻ እኔ እንጃ። እኔ እግሩ ስር መውደቅ ካለብኝም እግሩ ስር ወድቃለሁ እንጂ እና ቤተሰቦች በቃ ብቻ ሁሉም ነገር በጣም ይከብዳል፣ በጣም ማለት ነው። እና እያንዳንዱ ነገሮች ደግሞ ከቀን ወደ ቀን በጣም እየከበዱ ነው። እኔ ራሴ በቃ መሄድ ብችል ከሱ ጋር የትም መሄድ ምናምን መሄድ ብችል ደስ ይለኛል፣ ግን አልችልም። አሁን ላይ አልችልም፣ የትም መሄድ አልችልም። እና ነገሮችን ከባድ የሚያደርጋቸው እሱ ነው። እኔም አንድ ከሚያስፈራሩኝም ነገሮች ከምፈራቸውም ነገሮች መራቅ ብችል ደስ ይለኛል፣ ግን ደግሞ አልችልም። በቃ ሁኔታዎች አይፈቅዱልኝም፣ ያለሁበት ሁኔታ አይፈቅድልኝም። እና በቃ ለዛ ነው እንደዚህ እየሆንኩ ያለሁት። በጣም ስሜታዊ እየሆንኩ እንደሆነ ይታወቀኛል። እኔ በጣም ነው የደከመኝ አሁን ላይ ነገሮችን መጋፈጥ እያቃተኝ ነው። ምን እንደምወስን እንኳን እያወቅኩኝ አይደለም። እና የባለፈው ንግግሬ በጣም ነው የጸጸተኝ። አሁን ሂድ ያልኩት ምናምን ማለት አስቤ ባወራ ኖሮ እንደዚህ አይነት ነገር ላይፈጠር ይችል ነበረ። ያኔ ሳላስብ ዝም ብዬ ብቻ በሰዓቱ ተናድጄ ስለነበር እና ደግሞ በቃ እኔ እሱ የለም ብዬ ስለሆነ የተናገርኩትኝ ድንገት ሲመጣ በጣም ነበር የተናደድኩትኝ በሰዓቱና ለዛ ነበረ። አሁን ግን ያለሱ መኖር እንደማልችል አውቃለሁኝ። በቃ ህይወት ይከብደኛልና ብቻ እሺ እንደሚለኝ ተስፋ አደርጋለሁ። ዛሬ እንደምንም ብዬ እግሩ ስር መውደቅ ካለብኝ እግሩ ስር ወድቄ ለምነዋለሁ፣ ለማስቀረት ሞክራለሁ። ብቻ እስኪ እስኪመጣ ድረስ እንጠብቀው። ነግሬዋለሁ እንደምፈልገው። አብራችሁ ይሁኑ ቤተሰብ።
ገዳይነሽ ገዳይነሽ በፍቅር ገዳይነሽ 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 በመውደድ ገዳይነሽ ሳተኩሽ የምትገኝ የፍቅር አርበኛ ነሽ። ሞቻለው ሞቻለው በፍቅርሽ ሞቻለው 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 በመውደድ ሞቻለው ነፍስ እንድትዘሪብኝ ማጸንሻለሁ ነፍስ እንድትዘሪብኝ ማጸንሻለሁ። ገዳይነሽ ገዳይነሽ በፍቅር ገዳይነሽ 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 በመውደድ ገዳይነሽ ሳተኩሽ የምትገኝ የፍቅር አርበኛ ነሽ። ሞቻለው ሞቻለው በፍቅርሽ ሞቻለው ሞቻለው በመውደድ ሞቻለሁ። ነፍስ እንድትዘሪብኝ ማጸንሻለሁ። ገዳይነሽ ገዳይነሽ በፍቅር ገዳይነሽ፣ ገዳይነሽ ገዳይነሽ በመውደድ።
ቅመምዬ ደህና አደርሽ?
ደህና ነህ? አለሁ።
ምንድን ነው ጭው ብሏል ፊትሽ? እያለቀሽ ነበር ሀይሚ? አላለቀሽማ። ምንም አይንሽ ቀላልቷል ምናምን ልክ አይደለሽም። ሲሲ ምንም የሚያስለቅስ ነገር እኮ የለም ሀይሚዬ። በቃ እግዚአብሔር ያለው የሚሆነው ነው አይደል?
አዎ ልክ ነህ። ግን
እና በቃ ቀረዛዥ በእናትሽ። እኔ የሆነ እንዲጨንቀኝ ምናምን በሰላም እንድገባ አትፈልጊም?
እፈልጋለሁ
እኮ እንደዛ የሆነ በቃ እንደዛ አይነት mood ውስጥ እንድትሆኝ አልፈልግም።
ስማኝማ ብሩኬ፣ ማለት እኔ ምንም ብልህ እምቢ አትለኝም አይደል?
እኔ ያው
ትወደኝለ ትናንት እወድሻለሁ አላልከኝም?
እኮ እወድሻለሁ
እኮ። ስለዚህ ምንም ነገር ብልህ እሺ ነው የምትለኝ?
እኔ እምቢ ብዬሽ አውቃለሁ እንዴ?
እኮ እምቢ አትለኝም። ዛሬም እምቢ አትለኝም አይደል?
ምንድን ነው?
መጀመሪያ እሺ እልሻለሁ በለኝ።
አይ እኔ የምችለው ነገር ከሆነ እሺ ችግር የለውም እኮ እንዴ።
ማለት የማትችለውም ነገር ሊሆን ይችላል እኮ።
እኔ የማልችለውን ነገር ለምን እሺ እልሻለሁ? ሀይሚ
ስለ በቃ ከዛ አብረን እናስተካክላቸዋለን የትኞቹንም ነገሮች እሺ በለኝና ማለት ነው።
ቆይ የትኛውን ነገር አሁን እኮ እኔ ምንም ማስተካክለው ነገር እኮ የለም። ግራ ገባኝ እኮ ሀይሚ። ምን ላስተካክል? እሺ ምን እሺ ልበልሽ? እንደዚህ እየፈራሽ አትይኝ፣ ንገሪኝ። በእናትሽ እንባ ደግሞ አያቅርር። በእናትሽ ረፊ።
አውቃለሁ ማለት ይከብዳል እኮ እንደዚህ አይነት እንትን ማለት ብቻ እንዴት ብዬ ልንገርህ?
እሺ ምን እሺ
ትናንት እንደምትሄድ ነግረኸኝ ነበር
እኮ። ሳምንት አለኝ እኮ እንገናኛለን።
እኔ ሳምንት ምን ያደርግልኝ? ሳምንት እኮ ደግሞ እንደዚህ አይነት ሁኔታ ውስጥ ገና አንድ ቀን እንዳደርክ ይሞላል። በቃ ሳምንት ቶሎ ነው የሚደርሰው።
ሀይሚ እንደዛ አትበይ በእናትሽ፣ አለን ብዙ ጊዜሽ።
ብሩኬ በእናትሽ በለኝ።
ምን ልበልሽ? እሺ እኔ እኮ ንገሪኛ ታዲያ፣ አትፍሪ፣ ንገሪኝ። ምን ሆነች?
ማለት መቅረታችን
ሀይሚ አሁን ረፍዷል። እውነት ትናንትናም እኮ ነግሬሽ ነበር።
ብሩኬ አውቃለሁ እኮ ረፍዷል፣ አውቃለሁ። ግን ነገሮችን አብረን
እሺ እንደዚህ አትሁኚ በማርያም። እኔ ምን ላስተካክል? እኔ ምን አይነት ነገር ላስተካክል? እሺ
ጉዞውን ሰርዘው።
እዛም አቋርጬ ስለመጣው ብዙ ነገር ነው ማጣው። ገብቶሻል?
አውቃለሁ
እኮ እና እዚህ የተፈጠረው ነገር ደግሞ ማይሆን ውሳኔ እንደወስን
አስደርጎኛል። እኔ አልችልም ያላንተ መኖር።
ሀይሚ እኔ አልችልም።
ላትመለስ አይደል የምትሄደው? አልችልም፣ በቃ እኔ አልችልም።
እኔ ምንም አሁን ምንም አደርገው ነገር እኮ የለም።
ብሩኬ በእግዚአብሔር እሺ በለኝ።
ወይኔ ብሩኬ፣ ኧረ በማርያም ሀይሚ እንዲህ አትሁኝብኝ በእመቤቴ።
እኔ አልችልም በቃ እሺ። እኔ አንተ ሄደህ እዚህ ብቻዬን መጋፈጥ አልችልም ምንም ነገር። እስኪ አስበው፣ እኔ አንድ ቀን እንኳን ሳንደዋወል እንኳን ከዋልን፣ ሳንገናኝ እንኳን ከዋልን ምን እንደምሆን እንደነበር አታስታውስም? ሳንጣላ በፊት
ሁሉ ነገር እኮ የፈጠረው የሰራነው ስህተት ነው፣ አለመግባባታችን ነው
እኮ አለመግባባታችን ነው። አሁን ደግሞ እናስተካክለው በቃ ምንም ነገር ይቅር።
እሺ ምን አድርጌ ላስተካክል ሀይሚ?
ሰርዘው በቃ እባክህን።
ይከብደኛል ሀይሚ እውነት
አውቃለሁ ይከብዳል እኮ ማለት እንደዚህ አይነት ከባድ ውሳኔ በአንዴ ሰርዝ እንደማይባል አውቃለሁ። ግን እኔ ካሉት ነገሮች ይልቅ አንተ ትበልጥብኛለህ። ምንም ነገር ይበላሽ ከፈለገ እኔ አንተን አጥቼ መኖር አልችልም።
እኔ ሀይሚ አሁን እኔ እኮ ግራ ገባኝ። እሺ ምን ልወስን? እንዲህ በቀላሉ የሚቀርበት ነገር አይደለም እኮ።
እሺ እኔ ምን ሆኜ እንድኖር ነው የምትፈልገው እዚህ? እስኪ አስበው እባክህን።
እሺ ምን እንድልሽ ነው የምትፈልጊው? ሀይሚ በማርያም ቀረ እንድልሽ?
አልሄድም እንድትለኝ።
እኔ ይከብደኛል እውነት።
ማለት ምንድን ነው የሚከብደው?
በጣም ነው ግራ የሚያጋባው።
አውቃለሁኝ አልኩህ እኮ ይከብዳል፣ አውቃለሁኝ። ግን እባክህን
ሀይሚ ተይ በእናትሽ።
እስኪ አስበው፣ ብዙ ሰው ራሱ እኔ እናንተ እንድንለያይ አይፈልግም። እኔም አንተን ከአንተ ጋር መለያየት አልፈልግም፣ አንተም አትፈልግም
እኮ ሁሉም ነገር እኮ ረፍዷል ነው ረፈደ አለፈ እኮ።
እኮ አውቃለሁኝ። እናስተካክለው።
ምን አድርጌ ላስተካክል? ምንም ጊዜ የለኝም እኮ። መጥቼ እኮ ብዙ ነገር ሞክሬ ነበር አይደል? አልሞከርኩኝ።
እኮ የራሴ ጥፋት ነው። በቃ አጥፍቻለሁ።
አንቺ
እኔ ሂድ ማለት አልነበረብኝም።
ጥፋቱ የሁላችንም ነው።
እባክህ
መግባባት ባለመቻላችን ነው። ገባሻ?
አዎ ልክ ነህ እኮ አንተ።
እኮ ታዲያ የሆነ ሆኗል እኮ ሀይሚ።
ሁሌ እኔ እደውልልሻለሁኝ እኮ ሁሌ እናወራለን።
እኔ አልፈልግም ብሩኬ፣ በእግዚአብሔር አልፈልግም።
ሀይሚ በእናትሽ
ከቆምንበት ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለው፣ ውብ ጨዋታና ሳቅሽን አስታውሼ እህላለው፣ ተክዛለው፣ አስባለው አስባለሁ። እንግዲያው አንቺም ከተለየ
እሺ በይኝ በቃ። እኔንም
እኔ ምንም የምሰማ ነገር የለም ማለት በቃ እኔ ወስኛለሁኝ። አላቅም። እኔ እኮ ወይ የሆነ ሀገር እዚሁ ሀገር ውስጥ የሆነ ሀገር ቢሆን አብሬ ተከትዬ እሄዳለሁ። ግን ደግሞ ከሀገር ውጭ ነው የምትሄደው። እኔ ደግሞ አልችልም። ስለዚህ እንዴት ነው እኔ ከአንተ ተለይቼ እንድኖር የምትፈርድብኝ? አንተ ራሱ ትችላለህ፣ ትችላለህ።
የሰራነው ውስጥ እኔ አልችልም፣ ግን ያኔ የሰራነው ውስጥ ብዙ ነገር እንደወሰን እኮ ነው ያደረገኝ። ገብቶሻል
እኮ አውቃለሁኝ። በቃ
እኔ እኮ አስችሎኝ ምናምን አይደለም፣ በጣም ሞከርኩኝ ምናምን፣ ግን ከባድ ውሳኔ እንደወሰን አስደረገኝ። ሰው አይደለው አይከፋኝም?
አውቃለሁ ይከፋሃል።
ያ ሁሉ ነገር እኮ ነው ማይሆን ውሳኔ እንደወሰን ያደረገኝ።
እሺ እኔስ ብሩኬ፣ እኔስ
በማርያም አንጀቴን አትብኝ እንደዚህ በእግዚአብሔር
አይደለም። ብሩኬ በእናትህ
እኔ ያለው ሁሌ አወራሻለሁ።
እኔ ሁሌ ብታወራኝ በእናትህ እንደዛ የሚባል ነገር የለም።
ሁሉም ካለቀ በኋላ እኮ ነው የሚውል።
አይተሃል። እዚህ እንኳን ሆነን በመሀላችን ክፍተት ሲፈጠር ብዙ ነገሮች ነው የተፈጠሩት። እንኳን ከሀገር ርቀህ ማለት ነው ስንት ነገር ሊፈጠር እንደሚችል አውቃለሁ።
ቃል ልግባልሽ፣
አይ
እሺ በይኝ።
እኔ አልፈልግም። ቃል እንድትገባልኝ አይደለም የምፈልገው፣ እንድትቀር ነው የምፈልገው።
እኔ መቅረት አልችልም በማርያም
ብሩኬ። እሺ እግር ስር መውደቅ ካለብኝ ወድቃለሁ።
ለምንድን ነው የምትወርቂው? እቺ
ብሩኬ፣ እኔ እንድትሄድ አልፈልግም።
ምንም እኮ አላጠፋሽም። ስሚ፣ ምንም አላጠፋሽም እኮ እግር ላይ የሚያስወድቅ እኮ ምንም ነገር አላደረግሽም
እኮ። እኔ እንድትሄድ አልፈልግም ብሩኬ፣ እባክህን። አውቃለሁ እያስጨነቅኩ ነው፣ እየተጨናነቅክ እንደሆነ አውቃለሁኝ ብሩኬ። እኔ ይኸው በቤተሰብ ፊት እየጠየቅኩ ነው፣ እባክህን።
ሀይሚ አልችልም፣ በእናትሽ።
ምንድን ነው እሺ እንዳትችል የሚያደርግ? በቃ እዛ ብዙ ነገር ይበላሽ
እኔ ሁሉም ነገር ነገር አልቋል። በጣም ብዙ ብዙ ነገር ነው የጨረስኩት።
አውቃለሁኝ አውቃለሁ፣ እንደዚህ ቀላል እንደማይሆን አውቃለሁኝ ብሩኬ።
እና የለቀ እኔ እኮ ቃል ልግባልሽ አልኩ።
እሺ እኔ አላሳዝንህም?
እኔ ታሳዝኛለሽ ሀይሚ እኔ እኮ አስችሎኝ አይደለም የምሄደው፣ በቃ ግዴታ ሆኖብኝ ነው።
እኮ እኔም እኮ አንተ ታሳዝነኛለህ። አውቃለሁ።
ከዚህ በፊት ያደረግናቸው ነገሮች ከባድ ውሳኔ እንድወስን አደረገኝ። እኔንም እሺ በይኝ።
እሺ የምልህ ሳትሄድ ስትቀር ነው፣ እዚህ ስትሆን ነው።
ሀይሚ እኔ አልችልም፣ በእግዚአብሔር ሌላ የቤት ስራ አትስጪኝ፣ በማርያም ሌላ ጭንቀት ውስጥ አልግባ። እሺ በይኝ
ብሩኬ። እኔ አልችልም። እኔ አንተ ሄደህ መኖር አልችልም። በቃ እኔ አልችልም። በእናትህ ብሩኬ በቃ አታስጨኝ እግዚአብሔርን። እንዴ ምን ሆነክ ነው?
ሀይሚ እኔ በዚህ ሰዓት ማርያምን በጣም ከባድ ውሳኔ ነው የወሰንኩት። አንቺ ላይ ጨክኜ ምናምን አይደል?
አዎ።
ያኔ ሰላም አልነበርንም አይደል? በቃ እሱንም አስበሽ ተረጂኝ። በጣም ማን ነገር ውስጥ
እኔ ሳልረዳህ ቀርቼ አይደለም እኮ
መሰረዝ ማልችለው ነገር ውስጥ ነው ሀይሚ የገባሁት። እኔ ምን ላድርግ? እሺ ምን ላድርግ ሀይሚ? አለፈ እኮ በቃ
እኮ አለፈ። እሺ መስተካከል አይችልም? መስተካከል አይችልም?
ምኑን ላስተካክለው? እሺ ሀይሚ
መቅረት ብሩኬ አውቃለሁ እያስጨነቅኩህ ነው። ይሄን ቀና ብለክ ብሩኬ፣ ቀና ብለክ ይሄን አውቃለሁ እያስጨነቅኩህ እንደሆነ፣ ግን እኔ ደግሞ አልችልም እያልኩ ነው። እዚህ ብቻዬን መኖር አልችልም ያላንተ። ገባህ አይደል? አንተ ራሱ እንዴት እዛ ትችላለህ እንዴ?
እኔ አልችልም እኮ ሀይሚ፣ አሁን አስችሎኝ ምናምን እኮ ላይሆን ይችላል ሀይሚ
እኮ በቃ እንደዚህ ይሁን ደግሞ መለያየት የለብንም።
ከዚህ በፊት እኮ እንዳልነበረም ገብቶሻል። የሚያስቀረኝ ምንም ነገር አልነበረም
እኮ አውቃለሁ። ምንም ነገር ይሁን በቃ አብረን እናደርጋቸዋለን።
እኔ ምን ላደርግ?
አሁን የሚበላሸውን ነገር ወደፊት እናስተካክለዋለን። እባክህ ብሩኬ።
ሀይሚ በእግዚአብሔር እኔ ምንም ማድረግ አልችልም። ምን ላደርግልሽ? እሺ
ቅር አትሂድ።
በጣም ነው የሚከብደው።
ብሩኬ አትሂድ፣ በእግዚአብሔር አትሂድ።
እኔንም ተረጂኝ። ሀይሚ እኔንም በጣም ነው የሚከብደኝ እውነት ተረጂኝ እኔንም።
እንድትሄድ አልፈልግም።
አይሆንም ያሉት ነገር በሱ ፍቃድ ይሆናል። ምንስ ሌላ ብትወጂ መች በልጅ ይጨከናል። ግድ የለም ቢሉኝ እኔ ምነው ዛሬ ሲያለሷ ቀርቶብኝ ይሄ ሁሉ ቃቸው መንፈሷ ምን አደርጋለሁ እኔ ብቻዬን ሆኜ ዛሬ ቢጠፋ ሰው ፊት ቀልቤ ለነሱ አዝኖ እንጂ ልቤ አይሆንም ያሉት ነገር በሱ ፍቃድ ይሆናል። ምንስ ሌላ ብትወጂ።
ሀይሚ በቃ ተይው በማርያም እንደዚህ አትሁኚ። በቃ
እንደዚህ የሚተው ነገር አይደለም ብሩኬ።
እሺ ሀይሚ አሁን በእኔ ቦታ ብትሆኚ ምን ታደርጊያለሽ አንቺ?
አውቃለሁ እኮ ምን ላደርግ እንደምችል አላውቅም፣ ይከብደኛል። በእርግጥ እንደዚህ አይነት ውሳኔ ከባድ ውሳኔዎች ደግሞ እንዲህ በቀላሉ አይወሰኑም። አውቃለሁ እኮ ሳላቅ ቀርቼ ወይም ደግሞ አንተን ሳልረዳ ቀርቼ በአንተ ቦታ ሆኜ ነገሮችን ሳላይ ቀርቼ አይደለም ብሩኬ። ግን በቃ በእኔ ምክንያት እኔ ላይ በተፈጠሩ ምክንያቶች ደግሞ ብዙ ነገሮችን ትተህ እዛ ሄደህ እንደገና ደግሞ እዛ ብቻህን አውቃለሁኝ ህይወት ይከብዳል እኮ መኖር። ይኸውልህ ስማኝ፣ እኛ ከዛ እንኳን ከቡታጅራ መተን አዲስ አበባ ላይ ማለት እንደዚህ ቦታ እስክንቋቋም ድረስ ምን አይነት መስዋዕትነት እንደከፈልን ታውቃለህ አይደል? እዛ ደግሞ የሰው ሀገር ነው። እዛ ሄደህ ደግሞ ምን ልትሆን እንደምችል መገመት አይከብደኝም። ለዛውም ብቻ ጓደኞች የሉ እኔ የለሁኝ፣ ይከብድሃል እኮ ብሩኬ። ከዛ ደግሞ እኔ እዚህ ብቻዬን
ላንቺ አስቢ በማርያም።
እኔ ለእኔም እኮ አስባለሁ። ለእኔም አስቤ እኮ ነው፣ ለሁለታችንም ነው የማስበው። እኔ አንደኛ አንተ እዛ ብቻ ነው፣ ሁለተኛ እኔ እዚህ ብቻዬን። አስበው እስኪ።
ሀይሚ በቃ እኔንም ተረጅኝ። እሺ እኔ እሺ ቃል ልግባልሽ፣ ማርያምን ቃል ልግባልሽ።
እኔ ተረድቻለሁ። ምንድነው ቃል የምትገባልኝ?
24 hour።
ወይኔ ብሩኬ ይከብዳል። ስራ እኮ ይኖርሃል።
ችግር የለውም እኔ እደውልልሻለሁ በየትኛውም ሰዓት። ይሄን ብቻ እሺ
ብሩኬ ይከብዳል። ህይወት በጣም ከባድ ነው የሚሆነው እንደዚህ።
ሀይሚ እሺ በይኝ ይሄንን ብቻ በእግዚአብሔር። ምንም እኔ ማድረግ አልችልም። አሁን ላይ በጣም አጣብቂኝ ውስጥ ነው የገባው። ገብቶሻል? በጣም ብዙ ነገር ጥዬ አይደል የምሄደው። ለምን እኔ ቃል ገባሁልሽ እኮ አንቺ ራስሽን ብቻ ሆኚልኝ። እሺ በይኝ፣ እመለሳለሁ እኮ እኔ ልቀር እኮ አይደለም የምሄደው።
እባክህ አውቀህ ነው ላትመለስም ትችላለህ። አትመጣም እባክህ። ብትመጣም ደግሞ ትቆያለህ እኮ ትቆያለህ
እኮ ሀይሚ እኮ እመጣለሁ። እሺ በይኝ።
እየለመንኩ ነው እባክህን ብሩኬ።
እኮ
እኔ 24 ሰዓት ብታወራኝ አሁን እኔ እናንተ እንደዚህ ቆመን እንደምናወራው ይሆንልኛል? አይሆንልኝም እኮ።
እኮ እሺ ሀይሚ፣ አሁን እኔ ማለት አንድ የተወሰነ ነገር ምን ላድርግ? እሺ ሁሉም ነገር ያለቀ ነገር እኮ ነው። በእግዚአብሔር ምን ላድርግሽ? ማርያም እኔ እኮ ግራ ገባኝ። እኔ ራሱ እሺ ምን ላድርግ እንዴ?
ገዳይነሽ ገዳይነሽ በፍቅር ገዳይነሽ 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 በመውደድ ገዳይነሽ ሳትተኩሽ የምትገይ የፍቅር አርበኛ ነሽ።
ስሚኝ ሀይሚ፣ ሳምንት አለን። እሺ ችግር የለውም። እኔ አብሬሽ ነው የምሆነው። እውነት
አንድ ሳምንት ምን አላት?
በቃ አሁን እኮ አለፈ በቃ ሁሉም ነገር። ምን ላድርግሽ ሀይሚ? እሺ በይኝ፣ እኔንም ተረጂ። ሁሌ እደውልልሻለሁ። እሺ በቃ አውቃለሁ፣ ለእኔም እኮ ይከብደኛል።
ይከብደኛል ብሩኬ።
ለአንቺ ብቻ አይደለም የሚከብደው። ምን ላድርግሽ?
እኔ እንጃ አላውቅም። በቃ
ሞቻለሁ ሞቻለሁ በፍቅርሽ ሞቻለሁ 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 በመውደድ ሞቻለሁ ነፍስ እንድትዘሪብኝ ማጸንሻለሁ።